ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለተ ቅዳሜ ሚያዝያ 19 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በመረጃ ጥንቅራችን የተመረጠው ጉዳይ ተከታዩ ነው። ከ50 ሺህ በላይ ዜጎች የተፈናቀሉበት ራያ አላማጣና ኮረም እንደምን ሰነበቱ? የአፍሪካ ህብረት በአማራና በትግራይ ክልል አዋሳኝ አካባቢዎች የሚታዩ እንቅስቃሴዎች በእጅጉ አሳስቦኛል ሲል የገለጻቸው እነዚህ የራያ አላማጣ፣ ኮረም፣ ባላና ኦፍላ አካባቢዎች በምን ሁኔታ ላይ ይገኛሉ? የዕለቱ የመረጃ ጥንቅራችን ትኩረት ይሆናል። የሰሜን ኢትዮጵያ ጦርነት አራተኛ ዙር ግጭት ሊቀሰቀስ የሚችልበት ወረራ ተፈጽሟል። እጅግ በርካታ ዜጎች መፈናቀላቸው የሰሜን ኢትዮጵያን ወደፊት እጣ ፋንታ በግልጽ ቁልጭ አድርጎ ሊያሳይ የሚችል እንቅስቃሴ እያሉ እየገለጹት ነው። ከስፍራው የሚሰሙትን መረጃዎች በጥንቅራችን እናስደምጣችኋለን። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን እናምራ። የሀገር ውስጥ ፖለቲካ ፓርቲዎች ከዚህ ባለፈም ደግሞ አህጉራዊና ዓለም አቀፍ ተቋማት ጭምር በይፋ ያሳስበናል፣ ያስጨንቀናል ሲሉ የገለጹት በሰሜን ኢትዮጵያ የራያ እንቅስቃሴ ለ2 ሳምንታት ከ50 ሺህ በላይ ነዋሪዎችን አፈናቅለው በአካባቢው በርካታ ወረዳዎችም ያለ አስተዳዳሪ ያለ መሪ እንዲቀሩ አድርጓቸዋል። የሰሜን ኢትዮጵያን ጦርነት ተከትሎ በአማራ ክልል ስር እንዲተዳደሩ ተደርገው የነበሩት የራያ አካባቢዎች እስካሁን ድረስ ውሉ በግልጽ ባልታወቀ ሁኔታ ያለ አስተዳዳሪ ወደ ሁለተኛ ሳምንታቸው እየተሻገሩ ነው ተብሏል። የአማራ ክልል መንግስት ህወሓት ካለፈው ስህተቱ ሳይማር ለአራተኛ ዙር በአማራ ህዝብ ላይ ወረራ ፈጽሟል ሲል መግለጫ ማውጣቱ ይታወሳል። የህወሓት ኃይሎች ደግሞ በአካባቢው በከባድ መሳሪያ ታጅበው በስፍራው ከ2 ዓመታት በላይ ሲያስተዳድሩ የቆዩ የጸጥታ ኃይሎችና የፖለቲካ አመራሮች ላይ ተኩስ የከፈቱ የህወሓት ታጣቂዎችን እንቅስቃሴ በመካድ በተራ ሚሊሻዎች መካከል የተደረገ የተኩስ ልውውጥ ነው በሚል ከ50 ሺህ ሰው በላይ የተፈናቀለበትን ክስተት እያጣጣሉት ይገኛሉ። ከዚህ ባለፈ በራያም ሆነ በወልቃይት የተመሰረቱ የአማራ ክልል አስተዳደሮችን ለማፍረስ ከፌዴራል መንግስትም ሆነ ከአማራ ክልል መንግስት ጋራም ጭምር ተስማምተናል የሚል መግለጫዎችን እየሰጡ ይገኛሉ። በዚህ መሀል የፌዴራል መንግስቱ ጉዳዩን በዝምታ ማለፍ መርጧል። 2 ሳምንታት የተቃረበውን የራያውን ቀውስ በተመለከተ ከፌዴራል መንግስቱ እስካሁን ድረስ በግልጽ የተሰማ መግለጫ የለም። በዚህ መሀል ግን ለኢትዮጵያ ቴሌቪዥን ቃለ ምልልስ ሰጥተው የነበሩት የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ የፕሪቶሪያው ሰላም ስምምነትን መሰረት ባደረገ መልኩ contested area በሚባሉት የራያና የወልቃይት አካባቢዎች ህዝበ ውሳኔ ለማድረግ ከህወሓት ጋር ተስማምተናል። ከዚህ ባለፈ በአጎራባች የአማራና የአፋር ክልል የሚኖሩ ዜጎችን እረፍት፣ ማህበራዊ መረጋጋትን የሚነሱ እንቅስቃሴዎችን ፈጽሞ አንቀበልም፣ የፕሪቶሪያው ስምምነት እንደፈረሰ እንቆጥረዋለን ሲሉ መናገራቸው ይታወሳል። ያም ሆነ ይህ የሰሜን ኢትዮጵያን ጦርነት ተከትሎ በአማራ ክልል ስር ሲተዳደሩ የቆዩት የራያ አካባቢዎች ያለ አስተዳዳሪ ወደ ሁለተኛ ሳምንታቸው የተሻገሩ ነው። ከየካቲት ጀምሮ አልፎ አልፎ ሲከሰት የነበረው በህወሓት ታጣቂዎችና በአካባቢ ሚሊሻዎች መካከል ሲደረግ የነበረው የተኩስ ልውውጥ ከሚያዝያ 5 2016 ዓ.ም ጀምሮ ከፍ ባለ ሁኔታ ተካሂዶ ከሰሜን ኢትዮጵያ ጦርነት ወዲህ የነበረውን መዋቅር ቀይሮታል። ላለፉት 3 ዓመታት ገደማ አካባቢዎችን ሲመሩ የነበሩት ከአማራ ክልል በኩል የተሾሙ አስተዳዳሪዎች ከሚመሯቸው የራያ ወረዳና ከተሞች ሸሽተው ቆቦ ከተማና ሌሎች አጎራባች አካባቢዎች ውስጥ ተጠልለው ይገኛሉ። በቆቦ ከተማ የሚገኙት ከራያ አካባቢዎች የሸሹት የመንግስት ሹመኞች ብቻ አይደሉም። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ በዚህ ሳምንት መጀመሪያ ባወጣው ሪፖርት 50 ሺህ ሰዎች ከራያ ወረዳና ከተማ አስተዳደሮች እንደተፈናቀሉ አስታውቋል። ከተፈናቃዮች ውስጥ 42 ሺህ ያክሉ የሚገኙትም በሰሜን ወሎ ዞን ስር በምትገኘው ቆቦ ከተማ እንደሆነ ጽሕፈት ቤቱ አስታውቋል። ሌሎች የራያ አካባቢ ነዋሪዎች ግን አሁንም ባሉበት ኑሯቸውን ቀጥለዋል። የኢትዮጵያ ፌዴራል መንግስት በጉዳዩ እጁን ማስገባት፣ ጣልቃ መግባት አለመፈለጉን ተከትሎ እነዚህ የራያ ወረዳ ከተሞች ያለ አስተዳዳሪ ቀርቷል እየተባለ ነው። የአማራና የትግራይ ክልሎች የራሳቸው አስተዳዳሪዎች ሹመውላቸው የነበሩት የአላማጣና የኮረም ከተሞች ያለምንም አስተዳዳሪ ከቀሩ 2 ሳምንታት ተቃርበዋል። ከሁለቱም ክልሎች የተሾሙ አመራሮች የሚገኙት በየክልላቸው ውስጥ በሚገኙ አጎራባች አካባቢዎች ውስጥ ነው ተብሏል። በአላማጣና ኮረም ከተሞች ውስጥ የፌዴራልና የመከላከያ ሰራዊት አባላት እንደሚገኙ ለመገናኛ ብዙኃን አስተያየታቸውን የሰጡ የሁለቱ ከተሞች አምስት ነዋሪዎች ተናግረዋል። እንደ ቢቢሲ ዘገባ በከተሞች ውስጥ የሚገኙት የፌዴራል መንግስት እንደዚሁም የአካባቢው አስተዳደሮችን ተቋማትና ቢሮዎችን እየጠበቁ ያሉት በሁለቱ የጸጥታ አካላት የተሰማሩ ኃይሎች ስለመሆናቸውም ነዋሪዎች ይናገራሉ። ለቢቢሲ አስተያየታቸውን የሰጡት የአላማጣ ከተማ ነዋሪዎች በዚህ ሰዓት ከተማ ውስጥ አንጻራዊ ሰላም እንዳለ ጠቅሰዋል። ባንኮች፣ የኢትዮ ቴሌኮም ቢሮዎች እንደዚሁም የተወሰኑ መደብሮች መከፈታቸውን እነዚህ ነዋሪዎች ይናገራሉ። በከተማ ውስጥ የሚገኙ አንዳንድ መደብሮች ያልተከፈቱት አካባቢዎቹ ላይ አስተዳዳሪዎች አለመኖር በፈጠረባቸው ስጋት ምክንያት መሆኑን የሚናገሩት የአላማጣ ከተማ ነዋሪዎች በከተማ ውስጥ የሚገኙት የፌዴራል ፖሊስና የመከላከያ ሰራዊት አባላት እየተንቀሳቀሱ ያሉት በዋና አስፓልት መንገዶች ላይ እንደሆነም አስረድተዋል። በህወሓት በኩል ለአላማጣ ከተማ ከንቲባነት ተሹመው ወደ ከተማዋ ለመግባት እየተጠባበቁ ይገኛል የተባሉት አቶ ዝናቡ ደስታ ደግሞ በተመሳሳይ በከተማዋ ሁለቱ የፌዴራል መንግስት ኃይሎች ቢኖሩም የጸጥታ ሁኔታ በበቂ ሁኔታ እየተሸፈነ አይደለም ሲሉ ይናገራሉ። በአማራ ክልል በኩል የተሾሙት የአላማጣ ከንቲባ አቶ ኃይሉ አበራ በበኩላቸው የመከላከያ ሰራዊትና የፌዴራል ፖሊስ አባላት ከተማ ውስጥ መኖራቸውን አንስተው በዚህ ሰዓት ስላለው ሁኔታ ግን ዝርዝር መረጃ እንደሌላቸው ጠቅሰዋል። ባለፈው ሳምንት መጀመሪያ የመንግስት ኃላፊዎች ከአላማጣ መውጣታቸውን ተከትሎ በመንግስት ተቋማት ደረጃ የሚሰጡ አገልግሎቶች እስካሁን ድረስ እንደቆሙ የከተማ ነዋሪዎች ይናገራሉ። የከተማ አስተዳደር መስሪያ ቤቶች፣ ትምህርት ቤቶችና የጤና ተቋማት አገልግሎት እየሰጡ እንዳልሆነም ይናገራሉ። አንድ የከተማ ነዋሪ የጤና አገልግሎት የለም ማለት ይቻላል። አሁን በቅርብ አንዲት ወላድ ነበረች፣ ደም ያስፈልጋታል ተብላ ወደ ወልዲያ ሆስፒታል ሄዳለች። ምንም አይነት አገልግሎት የለም። በጣም ተቸግራ እዚያ ያሉ ዶክተሮችን በግል ተባብሯት ወደ ቆቦ በትራንስፖርት ሄደች። ከቆቦም ወደ ወልዲያ ወሰዷት ሲል በአላማጣ ከተማ ስላለ ሁኔታ ምስክርነቱን ሰጥቷል። የከተማ ነዋሪ በኮረም ከተማም በተመሳሳይ የመንግስት አገልግሎት ሰጪ ተቋማት መስሪያ ቤቶች ዝግ መሆናቸው ሶስት የከተማ ነዋሪዎች ይናገራሉ። የቀድሞ አስተዳዳሪዎች ለቀው በወጡበት ኮረም ከተማም የመንግስት መስሪያ ቤቶችና ተቋማት እየተጠበቁ ያሉት በፌዴራል ፖሊስና በመከላከያ ሰራዊት አባላት መሆኑን ነው የሚናገሩት። ይሁንና ከአላማጣ ከተማ በተለየ መልኩ የትግራይ ክልል ታጣቂዎች በከተማ ውስጥ እንደሚንቀሳቀሱ ሶስት ነዋሪዎች ይናገራሉ። እነዚህ ነዋሪዎች ታጣቂዎቹ በከተማ ነዋሪዎች ላይ ዝርፊያ ፈጽመዋል ሲሉም ነው የከሰሷቸው። ታጣቂዎቹ የሰፈሩት በከተማ ውስጥ በሚገኙት ስድስት ትምህርት ቤቶች ውስጥ መሆናቸውን የሚናገሩት አንድ ነዋሪ የትምህርት ቤት መጽሐፍት የአማራ ክልል ናቸው በሚል ተቀደዋል በማለትም ከትግራይ ክልል የመጡ ታጣቂዎች ፈጽሟቸዋል ያሏቸውን ድርጊት ጠቃቅሰዋል። ሌሎች ነዋሪዎች በበኩላቸው በከተማ ውስጥ በታጣቂዎች በሚፈጸሙ ድርጊቶች ሳቢያ ነዋሪዎች አሁንም ወደ ቆቦ ከተማ እየሸሹ መሆኑን ተናግረዋል። በቆቦ ከተማ የሚገኙት በአማራ ክልል የተሾሙት የአላማጣ ከንቲባ ኃይሉ አበራም የኮረም ከተማ ነዋሪዎች አሁንም ወደ ቆቦ ከተማ እየገቡ ስለመሆኑ አረጋግጠዋል። በትግራይ ክልል በኩል የራያ አካባቢ ወረዳና ከተማዎችን በስሩ የያዘው ደቡባዊ ትግራይ የተባለው ዞን አስተዳዳሪ አቶ ሀፍቱ ኪሮስ በኮረም ከተማ የትግራይ ክልል ታጣቂዎች ገብተዋል ስለመባሉና ታጣቂዎቹ ፈጽሟቸዋል ስለተባሉ ድርጊቶች ጥያቄ ቀርቦላቸው ነበረ። በአሁኑ ሰዓት በኮረም በጣም የተረጋጋ ሰላምና ደህንነት መፈጠሩን የሚናገሩት ዋና አስተዳዳሪው ኮረምና አላማጣ በዚህ ወቅት በፌዴራል የጸጥታ ኃይሎችና ሰላሙን የመጠበቅ ስራ በከፍተኛ ሁኔታ እየተፈጸመ ይገኛል ሲሉ ይናገራሉ። አቶ ሀፍቱ የትግራይ ክልል ታጣቂዎች በከተማ ስለመግባታቸውና በትምህርት ቤቶች ውስጥ ስለመስፈራቸው ማረጋገጫ ከመስጠትም ሆነ ከማስተባበል ተቆጥበዋል። እንደ ራያ ባሉ አካባቢዎች ላይ ከዚህ ቀደም በፌዴራል መንግስትና በትግራይ ክልል ጊዜያዊ መስተዳድር መካከል የነበረው ከመከላከያ ሰራዊት ውጪ ሌላ ታጣቂ ኃይል አይኖር የሚለው ንግግር በዚህ ሰዓት መቀየሩን ዋና አስተዳዳሪው ይናገራሉ። የፕሪቶሪያ ስምምነትን የተፈራረሙት የፌዴራል መንግስቱና ህወሓት ከስምምነቱ በታች ያሉ ጉዳዮችን በፖለቲካ ንግግር እየፈቱና እያሻሻሉ እየሄዱ መሆኑን የሚናገሩት አቶ ሀፍቱ ለምሳሌ አሁን ማሻሻያዎች አሉ። በዚህ አካባቢ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጭ ማንኛውም ታጣቂ መኖር የለበትም የሚል የውይይት ሀሳብ እንደነበር ይታወቃል። አሁን እሱ ተቀይሯል፣ ሌላ እድገት አለው ባይ ናቸው። ዋና አስተዳዳሪው ተቀይሯል ያሉት ታጣቂዎች ጉዳይ የሚወያዩበት አካላት ይፋ እንደሚያደርጉት በመጥቀስ ዝርዝሩን ከመናገር ተቆጥበዋል። ሁለቱ ክልሎች በሚወዛገቧቸው አካባቢዎች ባለፉት ሳምንታት የተፈጠረውን ሁኔታ የአፍሪካ ህብረትና በኢትዮጵያ የሚገኙ የተለያዩ ሀገራት ተወካዮች እንዳሳሰባቸውና ሁሉም ወገኖች ከግጭት እንዲቆጠቡ ማሳሰባቸው አይዘነጋም። የአማራና የትግራይ ክልሎች በይገባኛል በሚወዛገቡባቸው አካባቢዎች ላይ የህወሓት ታጣቂዎች ወረራ ፈጽመዋል ብሎ ባለፈው ሳምንት የአማራ ክልል መንግስት መክሰሱ ይታወሳል። ለወሰንና ለማንነት ጉዳዮች መፍትሄ ለመስጠት እየሰራ መሆኑን የገለጸው የፌዴራል መንግስቱ የህወሓት ኃይሎች ትጥቅ መፍታት አለባቸው ሲል ከቀናት በፊት ባወጣው መግለጫ አመልክቶ ነበረ። እስካሁን ድረስ በጉዳዩ ዙሪያ ጥብቅ መግለጫ እንደሰጠ የሚታወቀው የአፍሪካ ህብረት ኮሚሽን ነው። የአፍሪካ ህብረት ኮሚሽን ሊቀመንበር በአካባቢው ማህበረሰቦች መካከል እየተባባሰ የመጣውን ውጥረት በጥልቀት እየተከታተሉ መሆኑን ገልጸው የፕሪቶሪያው ስምምነት እንዲከበርና ሙሉ በሙሉ እንዲተገበር ነበር ጥሪ ያቀረቡት። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ይህን ያሉት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አላማጣ፣ ኦፍላና ዛታን ጨምሮ በራያ በተቀሰቀሰው አለመረጋጋት ከ50 ሺህ በላይ ዜጎች ቀያቸውን ለቀው ወደ ሰሜን ወሎ ዞን ቆቦ ከተማ መፈናቀላቸውም ተከትሎ ባወጣው ሪፖርት መግለጹን ተከትሎ ነው። በአካባቢው አለመረጋጋት የተቀሰቀሰው በራያ አላማጣ፣ ኦፍላ፣ ዛታና ኮረም ወረዳዎች የተቋቋሙት የአማራ ክልል ጊዜያዊ አስተዳደሮችን የህወሓት ኃይሎች በመጠነ ሰፊ ወረራ ማጥቃታቸውን ተከትሎ ሲሆን የፌዴራል መንግስቱም እስካሁን ድረስ በጉዳዩ ዙሪያ እጁን ላለማስገባት ፈልጓል መባሉን ተከትሎ ነው። አካባቢው በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ ለዘመናት የማንነትና የወሰን ይገባኛል ጥያቄ ሲነሳባቸው የቆዩት የራያ አላማጣ፣ ኮረም፣ ዛታና ኦፍላ ወረዳዎች በአማራ ክልል ጊዜያዊ አስተዳደር ስር እንዲመሩ ውሳኔ መተላለፉን ተከትሎ ነው። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት በትላንትናው ዕለት ባወጡት መግለጫ ለጉዳዩ ምላሽ ለመስጠት በጣም አዋጭ አካሄድ የሆነው የፖለቲካ ውይይት እንዲጀመር ጥሪ ያቀረቡ ሲሆን በደቡብ አፍሪካ ፕሪቶሪያ በህወሓትና በፌዴራል መንግስቱ መካከል የተደረሰው ስምምነት እንዲከበርና ሙሉ በሙሉ እንዲተገበርም ጥያቄ አቅርበዋል። በያዝነው ሳምንት መጀመሪያ ቀን መቀመጫቸውን አዲስ አበባ ያደረጉ የሰባት ሀገራት ኤምባሲዎችን በተመሳሳይ በአካባቢው የተፈጠረው ውጥረት እንዲረግብና ሁሉም አካላት የቀድሞ ተዋጊዎችን ትጥቅ የማስፈታት፣ ወደ ህብረተሰቡ የመቀላቀልና መልሶ የማቋቋም ጥረትን እንዲያፋጥኑ እንደዚሁም ንጹሐንን ከጥቃት እንዲጠብቁ ጥሪ ማቅረባቸው የሚታወስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለደቡብ ሱዳን የሰየማቸው መርማሪዎች አንድ የተባበሩት አረብ ኤምሬቶች ኩባንያ የደቡብ ሱዳንን ነዳጅ ዘይት ለመቆጣጠር 12 ቢሊዮን ዶላር ብድር ለመስጠት ከሀገሪቱ መንግስት ጋር እንደተስማማ ደርሰንበታል ማለታቸውን ብሉምበርግ ዘግበዋል። ኩባንያው ከፍተኛ መጠን ያለው ብድር ለመስጠት የተስማማው ደቡብ ሱዳን ብድሩን ለ20 ነዳጅ በማቅረብ እንድትከፍለው እንደሆነ ዘገባው አመላክተዋል። በስምምነቱ የተጠቀሰው ገንዘብ መጠን ከደቡብ ሱዳን ዓመታዊ ምርት መጠን በእጥፍ እንደዚሁም ሀገሪቱ ካለባት ጠቅላላ የውጭ ዕዳ በ5 እጥፍ እንደሚበልጥ ዘገባው ጠቅሷል። ከብድሩ 70% ለመሰረተ ልማት ግንባታ እንዲውል ታስቧል ነው የተባለው። የተባበሩት መንግስታት ድርጅት መርማሪዎች ግን ስምምነቱ እውን ከሆነ ኩባንያው የሀገሪቱን ነዳጅ ለበርካታ ዓመታት ሊቆጣጠረው ይችላል ሲሉ ስጋታቸውን ገልጸዋል። የአፍሪካ ህብረት ጉባኤን መስተንግዶ በስኬት በማዘጋጀት ያዳበርነውን ባህላችን አጠናክረን እንቀጥል ሲሉ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ጥሪ አቅርበዋል። ሚኒስትሩ አዲስ አበባ የላቀች የዲፕሎማሲ ማዕከል ሆና እንድትቀጥል አደራ መወጣታችን የሁልጊዜ ተግባራችን ሊሆን ይገባል ባይ ናቸው። የውጭ ጉዳይ ሚኒስቴር 37ኛው የአፍሪካ ህብረት መደበኛ መሪዎች ጉባኤና 44ኛው የአፍሪካ ህብረት ስራ አስፈጻሚዎች ጉባኤ በስኬት እንዲጠናቀቅም ጉልህ አስተዋጽኦ ላበረከቱ አካላት የምስጋና እውቅና መርሃ ግብር ተካሂዷል። የእውቅናና የምስጋና አሰጣጥ መርሃ ግብሩ በዝግጅት ብሔራዊ ኮሚቴ አማካኝነት መከናወኑን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። አምባሳደር ታዬ አጽቀሥላሴ ለሀገራችን የተሰጠውን ታሪካዊ ኃላፊነትና ክብር በሚመጥን አኳኋን በተሳካ ሁኔታ እንዲጠናቀቅ ያደረጉ አካላት ሊመሰገኑ ይገባል ባይ ናቸው። የአፍሪካ ህብረት ጉባኤ መስተንግዶ በስኬት በማዘጋጀት ያዳበርነውን ባህላችንን ማጠናክረን መቀጠል ብቻ ሳይሆን መዲናችን የላቀች የዲፕሎማሲ ማዕከል ሆና እንድትቀጥል አደራ መወጣት አለብን ባይ ናቸው። የውጭ ጉዳይ ሚኒስትር ዴኤታና የብሔራዊ ኮሚቴ ሰብሳቢ አምባሳደር ብርቱካን አያኖ በጉባኤ የተሳተፉ ከተለያዩ ሀገራት የመጡ እንግዶችን በተሳካ መልኩ ተቀብለው በመሸኘት እንደዚሁም የተሟላ አገልግሎት ለሰጡ ተቋማት ምስጋና አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመጣሉ። ለአሁኑ ስላደመጣችሁን በድጋሚ አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።